ተይ ተመከሪ ነፍሴ ሆይ፣ ተይ ተመከሪ፣ ተይ ተመከሪ ነፍሴ ሆይ፣ ተይ ተመከሪ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች በእግዚአብሔር ፍጹም ሰላምታ እንደምን ዋላችሁ?
በወልድ ውሉድ፣ አንድም የተባላችሁ
ያው ዛሬ ለየት ያሉ ፕሮግራሞችን እኛ ይዘን ቀርበንላችኋል። ከያዝናቸው ፕሮግራሞች አንዱ እኛ እግዚአብሔር እንዲህ ይላል የሚለው ነው። እኔ ልጀምር አይደል? እሺ። በዚያም 40 ቀንና 40 ሌሊት ከእግዚአብሔር ጋር ነበረ። እንጀራም አልበላም፣ ውሃም አልጠጣም። በጽላቶቹ 10ሩን ቃል ኪዳኖች ጻፈ። ኦሪት ዘጸአት ምዕራፍ 34 ከቁጥር 28 ላይ ይገኛል። እስቲ ያንቺን እንስማው ጥቅስ።
እሺ፣ እግዚአብሔር እንዲህ ይላል፣ ማንም እግዚአብሔር እንዳለው እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማያይ የለም። እግዚአብሔርን ሊወድ እንዴት ይችላል? እግዚአብሔርን የሚወድ ወንድሙን ደግሞ እንዲወድ ይህችን ትእዛዝ ከእርሱ አለችን። አንደኛ ዮሐንስ መልእክት ምዕራፍ 4 ከቁጥር 20 እስከ 21 ድረስ።
ያው እውነትሽን ነው። አንቺም እንደተናገርሽው ምንም ጸጽ የምንከትበት አይደለም። ምክንያቱም ከቅዱስ መጽሐፍ የወጣ ስለሆነ። ያው ተመልካቾቻችን እንዳይሰላችሁ እመቤታችን ቅድስት ድንግል ማርያም ምልጃዋን ለማሰብ ታማልደናለች የሚለውን መዝሙር ጋብዘናችኋል። ወደ መዝሙሩ።
መዝሙሩን ተከታትለን ተመልሰናል። እስቲ ከተለያዩ ሰዎች እጃችን ላይ ግጥም ደርሰውናል። እስቲ አንቺ ጋር ከደረሱት ግጥሞች አንዳንድ ነገር በይ።
እሱ ነው እሱ ነው ጥንት ያለ የነበረ፣ ዓለምን በጥበብ የመሰረተ፣ ምድርን በኃይሉ የፈጠረ፣ ዘመናትን የለካ የቀመረ፣ ነቢያትን ያናገረ፣ ኃይልን ሱባኤን ያስቀጠረ፣ ከይስሐቅ ጋር የተሰዋ እስራኤልን ያከበረ፣ ከዮሐንስ ጋር በአሳ ሆድ ከዮሴፍ ጋር የታሰረ እሱ ነው እሱ ለሙሴ ሕግን ትእዛዙን ያስተማረ፣ በተረዳ ሶስትነቱ በስም በግብር በአካሉ የሚመለክ በአንድነት በሕልውና በመለኮት በአግባቡ በጌትነት እሱ ነው እሱ ነው የጥንት የጠዋቱ። በእጹብ ብቻ ይወሰናል ቀዳማዊ ልደቱ፣ አይመረመርም ረቂቅ ነው ቀዳማዊ ሰውነቱ። ከወላዲተ ቃል እናቱ ግሩም ድንቅ ነው ጥበቡ፣ ወሰን የለውም ቸርነቱ። ወልድ አብ ወልደ ማርያም የሰማዩ የመሬቱ እሱ ነው እሱ ነው አልፋና ኦሜጋ፣ የሚታዘዙት መላእክቱ የሚታሰቡት በቀዳም ሳምንቱ በዘወረደ በቅዳሴው በሰዓታቱ እሱ ነው እሱ ነው ፍጹም አምላክ ፍጹም የሆነ ይጠብቀን በምሕረቱ ስለ እናቱ ከመዓቱ።
እሺ አሪፍ ነው። እኔ ጋር ደግሞ ወልደ ማርያም የሚባል ልጅ የላከልኝ ግጥም አለ። ወልደ ማርያምን የላከውን እስቲ ትንሽ እንከታተልና ትህትና። ልበ ትሑታን ብፁዓን ናቸውና ከእግዚአብሔርን አዩት በንጹሕ ሕሊና። እስኪ ከቅዱሳን ጉረኛ ማን አለ? እኔ ያውቃለሁ ካንተ ወዲያ ያለ። የሰው ልጅ ትህትና በእውነት ያስፈልጋል። እንደ አንበሳ ማጉራራት ለትዝብት ይጥላል። ዲያብሎስ በትዕቢቱ እንዲያይ ተጥሎ ያልሰራውን ሴራ ሲል ትልቅ ውሸት ፈጥሮ ትልቁ ወደቀ ከትልቀቱ ወደቀ ከዛ ከጨለማ ክብር እንዳልነበረው ከኢዮር ራማ። ጥሩ ይመስለዋል ያየውን ሰው ሞኙ በጉራ ሲናገር የማይታወቅ ከቶ የማይገኙ ትህትና አሳይቷል ሰባቱን ሰማያት መንገድ ይጠርጋል በጎውን ለማየት እድል ይሰጠዋል በሰማይ በገነት። ጉራውን አውቃችሁ ትህትናውን ልበሱ ክርስቶስ ተነስቷልና እርሱን አስታውሱ ይላል። እስቲ ይህን በእናትሽ የኢዮብን ታሪክ ከዚህ ግጥም ጋር ይሄዳልና የኢዮብን ታሪክ ተከታትለን እንመለስ።
የኢዮብ ትዕግስት። በድሮ ጊዜ ኢዮብ የሚባል ደስተኛ፣ በጣም ሀብታም፣ ብዙ ልጆችና ብዙ ከብቶች የነበሩት ሰው ነበር። ኢዮብ ብዙ ሀብት ቢኖረውም ግን ጉረኛ አልነበረም። በጣም እግዚአብሔርን የሚወድ ደግ ሰው ነበር። አንድ ቀን ሰይጣን ለእግዚአብሔር እንዴት አይወድህ? ምን ጎደለበትና ብዙ ነገሮች ሰጥተዋል፣ ለምንስ ይጠላሃል? አለው። እግዚአብሔር ግን በኢዮብ በጣም ይተማመን ነበር። እሱ ሁሌም ይወደኛል፣ ሁሌም ያምነኛል አለ። ሰይጣን ቆይ ይፈተን፣ ሁሉን ነገርም ልውሰድበት፣ እስከ መጨረሻው እንደሚወድህ አያለሁ ብሎ አሰበ። ከጥቂት ጊዜ በኋላ ብዙ ችግሮች ኢዮብ ላይ ደርሱ ጀመረ። ዘራፊዎች መጡና የኢዮብን ሁሉ ነገሮች ወሰዱ። ትንሽ ቆይቶ ደግሞ ቤቱን ኃይለኛ ነፋስ መጥቶ ወሰደበት። ቤተሰቦቹም ሞቱበት። ኢዮብ ግን ተመስገን፣ እግዚአብሔር ሰጠኝ፣ እግዚአብሔር ወሰደ አለ። ሰይጣን በጣም ተነደደ። ቆይ ደግሞ ላሳምመው ብሎ አሰበ። ኢዮብ ታመመ። አሁንም ግን እግዚአብሔርን ይወድ ነበር። በመጨረሻ ኢዮብን ሊጠይቁ ሶስት ጓደኞቹ መጡ። ለምን እንዲህ ሆንክ? ምናልባት ኃጢአት ሰርተህ ይሆን? ኢዮብ መጠራጠር ጀመረ። ምን አድርጌ ነው? ምንስ ስላጠፋው ነው እግዚአብሔር እንዲህ የሚያደርገኝ? እያለ ማሰብ ጀመረ። እግዚአብሔር ኢዮብን አናገረው። ኢዮብ፣ እንደ እኔ ጠንካራ ክንድ ያለው ሁሉም ማድረግ የሚችል አምላክ ታውቃለህ? በእኔ በአምላክ ላይ ስህተት የሚገኝ ይመስልሃል? ብሎ ጠየቀው። ኢዮብ ደነገጠ። አምላኩን ለደቂቃ መጠራጠሩ አሳፈረው። ይቅርታ ጌታ፣ አጥፍቻለሁ። አንተ ሁሉን ማድረግ የምትችል አምላክ ነህ። ሁሌም አንተን እወዳለሁ፣ አምናለሁ አለው። እግዚአብሔር ለኢዮብ በፊት ከነበረው 2 እጥፍ ሀብትና ልጆች አብዝቶ ባርኮ ሰጠው። ኢዮብን የእግዚአብሔርን መሐሪነትና መልካምነት አረጋግጦ በሰላም ኖረ።
እንግዲህ የኢዮብን ታሪክ ተከታትለን ተመልሰናል። እንደወደዳችሁ ተስፋ እያደረግን ወንድማችን ደግሞ አንድ ግጥም ይዞልናል። እሱን
እሺ፣ አካልህ ምን ይሁን? ለንስሐ አዘጋጅ ቀልብና ልቦናህን። አፍህ ከንፈርህ ይዘምር ያመስግን፣ አእምሮህም ይትጋ ለጾምና ጸሎት። ጉልበትህ ትንበርከክ ለአምላክህ ስግደት፣ እግርህም ትገስግስ ወደ በጎ ስፍራ፣ እጅህም ይቀልጥፍ ለደግ ጥሩ ስራ። ዓይንህ አትቀላውጥ ለኃጢአት አይቅና፣ ጽድቅን ግዛ እጅ በውስጥህ ሕሊና። ራስክን ተቀባ የፍቅር ዘይት፣ ልሳንህ ይቆጥብ ሰውን ከማማት። ወንጌል ፀሐይነት ይብራልህ ልብህን፣ ዓይንህ እንዳትሳብ በአብረቅራቂ ዓለም። ትከሻህ ይደንድን መስቀል ተሸከም፣ አፍንጫህም ያሽትት በጎን መዓዛ። ቤተ መቅደስ ኑር በፍቅር ተገዛ። እንዲህ እያልክ ጠቅልለህ ስገድና እግዚአብሔርን አክብር በመላው አካልህ፣ ሞገስ ታገኛለህ በአምላክህ ክብር። ይህንን ይመስላል። እስቲ ያንቺንም ትንሽ እንስማማውና ከጻፍናቸው ወደ ቀጣዩ ፕሮግራም እንለፋለን።
የህይወት መድኃኒት። እንካ የተባልክ የህይወት መድኃኒት፣ ምን ነው መቀለድ? ጌታ አዘጋጅቶልህ ተቀበል እንጂ ምን ነው ማቅማማት? የዘላለም ህይወት ምን ነው ማቅማማት? ሁሌም ዝግጁ ነው ተቀበል ዘመዴ። ናቅረብ ወንድሜ መራቅ ምን ያደርጋል? ከሰዎች ለይቶ ህይወትን ያመራል። አስብ እስኪ ልጠይቅህ፣ መድኃኒት ያለው ቢኖር አንድ ዶክተር ክትባት ልስጥ ቢል በደስታ ዘላለም እርሱን ስለማግኘት አትታገልምን? በስንት ወርቅ በስንት ብር ትለውጠው ነበር። አሃቲ ቃል ተበቅ። ይኸውልህ ውዴ ራስህን አግታ ይችህን ስማኝ እንዲህ በነፃ ሰጥቶሃል አርብ ላይ ተሰቅሎ በዓለሙ ቤዛ ብሉኝ ጠጡኝ ብሎ። ራስን አጽና ነገ ዛሬ ሳትል የህይወት መድኃኒት በክብር ተቀበል። እናማ ወንድሜ ራስን አዘጋጅተህ ከዓለም ሁሉ ሰው መርጦ ከተቀበልክ መንፈስ ቅዱስ ቀርቦ ጸጋ ሁሉ ከብሮ ዲያብሎስ ተጨንቆ ከዙሪያህ ርቆ ጸሎት ይደርሳል ያልከውም ይሳካል። በድል ትኖራለህ አክሊል ተቀዳጅተህ።
እሺ፣ ወደ ቀጣዩ ፕሮግራም እንለፍና በጣም ደስ የሚል ግጥም ነበረ። እኔ ራሴ እየሰማሁሽ ማለት ነው ወደ ሌላ ዓለም ውስጥ እየገባኝ ነበረ። እስቲ ወደ ቀጣዩ ፕሮግራም እንለፍ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ቃየል ለምን አቤልን ገደለው? ቃየል ለምን አቤልን ገደለው? አቤልና ቃየል የመጀመሪያ ልጆች ናቸው። ብዙ ተባዙ የሚለው ቃል የተፈጸመው አዳምና ሔዋን እነዚህ ልጆችን ከወለዱበት ጊዜ ጀምሮ ነው። አቤልና ቃየል ወንድማማቾች ሲሆኑ ሁለቱም መንትያ እህቶች ነበሯቸው። የመንትያ እህቶችም ስም ሉዳንና አቅሌሚያም ይባላሉ። አዳም አቤልና ቃየልን ሉዳንና አቅላምን ስለተወለዱ እጅግ ደስተኛ ነበረ። ይሁን እንጂ በአንጻሩም ደግሞ ልጆቹ ባጠፉት ጥፋት አዝኗል። ታሪኩም እንዲህ ነው። አቤልና ቃየል ለአቅመ አዳም ሲደርሱ አባታቸው አዳም ልጆቹ ትዳርን ማስያዝ ፈለገ። ሆኖም እግዚአብሔር የሚሰራው የጋብቻን ሕግ ለአዳም ተገልጦለት አራርቆ ለማጋባትን ፈለገ። የአቤል መንትያን ለቃየል፣ የቃየል መንትያን ለአቤል አድርጎ ለማጋባት ወሰነ። በዚህ ጊዜ የጋብቻውን ነገር የሚቃወም የአባቱን ምክር ያልተቀበለ ቃየል አኮረፈ። የአባቱንም ውሳኔ ላለመቀበል በአመፅ ቃል ተናገረ። አዳም ለልጁ የሚጨነቅ ሰው ሆኖ ሳይሆን ልጁ ለአባቱ ያለመታዘዙ በመሆኑ ነው። ዛሬም እኮ የአባቶችን ትእዛዝ የማንቀበል፣ በስሜት እንጂ በእውቀትና በእውነት የማንጓዝ፣ ለጊዜያዊ እርካታ ስንል ዘላለማዊ ክብርን የዘነጋን፣ የእግዚአብሔርን ቃል የጣስን፣ ለስጋችን እየኖርን በነፍሳችን የከሰርን፣ ለዓለም የምንሮጥ፣ ለክፉ ምኞት የተሰጠን፣ በሰይጣን ሐሳብ የተቃጠልን፣ በዲያብሎስ ምክር የተቃጠልን በምድር ኢትዮጵያ ዛሬ እንዳሸን እየፈላ የሚገኝበት ዘመን ላይ ደርሰናል። ታዲያ የአባቱን ትእዛዝ ያላከበረ የቃየል ምክንያቱ የቆንጅና ጉዳይ ነበረ። ምክንያቱም የቃየል መንትያ መልከ መልካም ስትሆን የአቤል መንትያ ደግሞ መልከ ጥፉ የማታምር ነበረች። በዚህ ጊዜ ምክንያቱም የኔ መልከ መልካምን ለወንድሜ ሰጠ፣ የወንድሜን መልከ ጥፉ ለኔ እንዴት ይሆናል የሚል ሀሳብ ነበረ ያቀረበው። የልጁም መከፋት የተመለከተ አዳምም ሁለታችሁም መስዋዕትን አቅርቡ፣ እግዚአብሔር የፈቀደላት መልከ መልካሟን ሊያገባ ይችላል በማለት ሁለቱም የእግዚአብሔርን ፈቃድ መጠየቅ እንዳለባቸው ነገራቸው። በአዳም ትእዛዝ መሰረት ሁለቱም ከእግዚአብሔር ፈቃድ አግኝተው ለማግባት መስዋዕትን ለማቅረብ ተዘጋጁ። በዚህ ጊዜ አቤል በግ ጠባቂ ነበረ። ከበጎችም ቀንዱ ያልከረከረ፣ ጸጉሩ ያልተዘረዘረ የሚያምር በግ ለመስዋዕት አቀረበ። ቃየል ደግሞ ገበሬ ነበረ። ከአዝርዕት ያገኘውንም ምንም ሳይመርጥ እግዚአብሔር እንደሆነ ወርዶ አያይም አይበላም በማለት እህሎቹ ድብልቅልቅልቅ ያሉትን አቀረበለት። በዚህ ሰዓት እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ። ወደ ቃየል ግን ወደ መስዋዕቱ ግን አልተመለከተም። ምክንያቱም አቤል እግዚአብሔር ንጹሕ ባህሪ ነው፣ ንጹሕ ነገር ሊቀርብለት ይገባል በማለቱ መስዋዕቱን ሲያቀርብ፣ ቃየል ግን እግዚአብሔር አያይም ወርዶም አይበላም በማለቱ ያገኘውን እህል ሁሉ የተደበላለቀውን ለእግዚአብሔር ስላቀረበ ከልቡም አለመዘጋጀቱን ያመለክታል። በዚህም የቃየል መስዋዕት በእግዚአብሔር ዘንድ ተቀባይነት አላገኘም። የሰው ልጅ ገንዘብን ከመስጠቱ በፊት ለፈጣሪ ልቡን መስጠት ይሻላል። ደግሞም የሰው ልጅ የሚፈልገውን ለማግኘት እግዚአብሔርን መጠየቅ አለበት። ከእግዚአብሔር የሆነው ነገር ሁሉ መልካም ስለሆነ የቃየልን መስዋዕት ስላልተቀበለው አዳም ቢፈርድ ለአቤል፣ እግዚአብሔርም ቢፈርድ ለአቤል ብሎ በወንድሙ ላይ ቂም ያዘበት። ለመግደልም ከዛ ሰዓት ጀምሮ ይከታተለው ጀመረ። ወገኖቼ፣ ዓለም ሁልጊዜ በአመጽ የተሞላች የክፉዎች መጋዘን፣ የድሆች ማርከሻ ነች። ቃየል ወንድሙን ለመበቀል የተመቻቸ ጊዜ እስኪያገኝ ድረስ እንቅልፍም አልነበረውም። የሚገርመውና የሚያሳዝነው ልብ የሚነካው ነገር ሰው እንዴት ወንድሙን ለመግደል ይህንን ያህል ያደባል? ደግሞም እኮ በአንጻሩ አቤል ወንድሙን ቃየልን እጅግ አድርጎ ይወደዋል፣ ይንከባከበዋል፣ ይጨነቅለታል። ዓለም በገዳይና በተገዳይ በአሸናፊና በተሸናፊነት የተመላች እንዲሁም አንዱን ስታስደስት አንዱን ስታስከፋ፣ አንዱን ስታጠፋ አንዱን ስታለማ ዓለም ሁሌም በእኩልነት አስተናግዳ አታውቅም። የቃየልም ቅናት ወደ ግድያ ከፍ ሲል ይህንን ለማድረግም እንዲህ ብሎ አሰበ። ወንድሜን ወደ ውጭ ወስጄ ልበቀለው አለ። ወንድሙ አቤል ግን በየዋህነት የቃየልን ክፋት ስለማያውቅ ከወንድሙ ጋር ጉዞ አደረገ። ብዙም ጊዜ እንደ አቤል በደግነት ምንም አይነት ክፉ ስራ ሳይኖራቸው በመኖራቸው ከኃጢአት ጋር ባለመተባበራቸው የተወነጀሉ ብዙ ናቸው። አቤል በልብ ንጹሕ ነው፣ ቃየል ግን ቂምን ይዟል። ወንድሙን በአንደበቱ እንደሚወደው ይናገራል፣ በልቡ ግን ሊገድለው ተዘጋጅቷል። በአንደበት ግን የሚመርቁ በልቦናቸው ግን የሚራገሙ ብዙ ናቸው ይላል ቅዱስ ዳዊት። ይህም በእግዚአብሔር ዘንድ የተጠላ ምግባር ነው። የአቤልና የቃየል ኑሮ በአንደበት እንጂ በልብ የተለያዩ ነበሩ። ይህም የዘመናችን የብዙዎቻችን ችግር ነው። ቃየልም የልቡ ምኞት ለመፈጸም ወደ ወንዝ ዳር ወንድሙን ወስዶ ውሃ በሚጠጣበት ሰዓት በድንጋይ እንደ እባብ ጨፍጭፎ ገደለው። ከዚህ ሰዓት ጀምሮ ቃየልም ሰላምን አጣ፣ ተቅበዝባዥ ሆነ። የሚያየውን ሰው ሁሉ ተጠራጣሪ፣ ተንከራታች ሆነ። ደግሞ ሰው ወንድሙን ገድሎ ምን አይነት ሰላም ይኖረው ይሁን? ዛሬም በኢትዮጵያ በንጹሆች ደም የሚያፈስሰው ሰላሙ ያጣ እንደ ቃየል ተቅበዝባዥ ሆኖ ይኖራል። ይህም ደም ወደ እግዚአብሔር ይጮኻል። እግዚአብሔርም የቃየልን ስራ ተመልክቶ በመጥፎ ስራውም አዘነ። እንዲህም አለው፣ አቤል ወንድምህ የት አለ? ቃየልም እኔ የወንድሜ ጠባቂ ነኝ አላውቅም በማለት በትዕቢት ቃል መለሰለት። መጽሐፉም እንዲህ ይላል፣ ከልብ ሞልቶ ከተረፈ አፍ ይናገራል። የማቴዎስ ወንጌል 12:33 እንዳለው ቃየልም ለፈጣሪ ክፉ መልስ መለሰለት። ሁልጊዜ ሰው ክፉ የሆነ ሰው ከአንደበቱ መልካምን ነገር ማፍለቅ አይችልም። ከኩርንችት በለስን እንደማይለቀም ሁሉ ከክፉ ሰው መልካምን ነገር ማግኘት ፈጽሞ አይቻልም። እንግዲህ ወንድሙን በበቀል በድንጋይ የገደለው ቃየል ዘመኑን በሙሉ በጭንቀት ኖሯል። አቤል ግን አንድ ቀን ነው የሞተው። ቃየል ግን በክፋቱ ምክንያት ቀን በቀን በስሜት እንደሞተ እየተሳቀቀ ዘመኑን በሙሉ ጨረሰ። እርሱም የሚኖርበት ቤት ተጭኖት ወንድሙን በድንጋይ እንደገደለ አቤልም በድንጋይ እንደጨፈጨፈው ቃየልም ድንጋይ ተጭኖበት ሞተ። የኃጢአት ደሞዝ ሞት ናት። ሮሜ 6:23 እንዳለው በኃጢአት ከመሞት አምላክ ይጠብቀን። ዘመናችን የፍቅር፣ የመደመር፣ የበረከት ያድርግልን። ማስተዋልና ጥበቡንም ያድለን።
እንግዲህ የፕሮግራማችን ማገባደጃ ደርሰናል። የተለያዩ ፕሮግራሞችን ይህንን ይመስሉ ነበረ። እስከ ቀጣይ ሳምንት ቸር እንሰንብት። ወስብሐት ለእግዚአብሔር።
አምላኬ ሆይ አትተወኝ፣ ፈጣሪ ተመልከተኝ። አምላኬ ሆይ አትተወኝ፣ ፈጣሪ ተመልከተኝ።
ምንም ብበድል የእጆችህ ሥራ ነኝ። በዓለም ፍላጎት ታስሬ እንዳልጠፋ አውጣኝ ከፈተና፣ አንተ ሁነኝ ተስፋ።
ሥጋዊ ፈቃዴ ተበረታቶ ነፍሴ እጅጉን ተዳክማለች። ሥጋዊ ፈቃዴ ተበረታቶ ነፍሴ እጅጉን ተዳክማለች።
የእጆችህን ማዳን ተስፋ ታደርጋለች። በዓለም ፍላጎት ታስሬ እንዳልጠፋ አውጣኝ ከፈተና፣ አንተ ሁነኝ ተስፋ።
የሞትክልኝ አምላክ መድኃኒት ሆነህ፣ መድኃኒት አንተ ለኔ። የሞትክልኝ አምላክ መድኃኒት ሆነህ፣ መድኃኒት አንተ ለኔ።
እንዳይሰለጥኑብኝ ፍዳና ኩነኔ በዓለም ፍላጎት ታስሬ እንዳልጠፋ አውጣኝ ከፈተና፣ አንተ ሁነኝ ተስፋ።
በሥጋ በደም የገዛኸኝ፣ የገዛኸኝ የዋጀኸኝ ጌታ፣ በሥጋ በደም የገዛኸኝ፣ የገዛኸኝ